ሰላም፣ እንዴት ሰነበታችሁ? የአውጋ ሚዲያ ቤተሰቦች እንደምን አላችሁ? ይህ የትረካ ሰዓት ነው። ዛሬ በትረካ ሰዓታችን የሰማዩ ነብር እየተባሉ የሚጠሩትን የብርጋዴር ጀነራል ለገሰ ተፈራ ታሪክን እናስቃኛችኋለን። ከትረካው ጋር ዳኛቸው አብሬያችሁ ቆያለሁ። የሰማዩ ነብር ብርጋዴር ጀነራል ለገሰ ተፈራ ስድስት ዘመናዊ የጠላት ተዋጊ አውሮፕላኖች ወደ አመድነት ቀይሯቸዋል። የአየር ኃይል ጀግና ከሶማሊያ አየር ኃይል ጋር ባካሄዱት የአየር ለአየር ውጊያ የጠላትን አውሮፕላኖችን በማውደምና ከኢትዮጵያ አየር ክልል ላይ በማባረር ብቻ ሳይወሰኑ ሶማሊያ ውስጥ በሚገኙት በሀርጌሳና በበርበራ የአየር ኃይል ጦር ሰፈሮች ላይ ዘልቀው ገብተው በማኮብኮቢያ ሜዳ ላይ ቆመው የነበሩትን ሚግ 21 እና ኢሉዣ 28 እንዲሁም ሌሎች በርካታ ወታደራዊ ሄሊኮፕተሮችን በማውደም የጠላትን የጦር መሳሪያና የፈንጅ ግምጃ ቤቶችን፣ የስንቅና ትጥቅ ማከማቻ ዲፖዎችን፣ ወታደራዊ አገልግሎት የሚሰጡ ወደቦቹንና የነዳጅ ማጠራቀሚያ ግዙፍ ታንከሮችን ደብድበዋል። የሰማይ ነብሮቻችን ከሐምሌ 17 ቀን 1969 ዓ.ም ጀምሮ እስከ ነሐሴ 28 ቀን 1969 ዓ.ም ድረስ ያለማቋረጥ በተናጠልና በቡድን ሆነው ከሶማሊያ አየር ኃይል ጋር ባካሄዱት የአየር ለአየር ውጊያ የጠላትን አየር ኃይል 12 ሚግ 21 እና 13 ሚግ 17 በድምሩ 25 ተዋጊ አውሮፕላኖችን ከአየር ላይ አራግፈዋል። የጠላትን ቅስም ሰብረውና አቅሙን አሽመድምደው አይቀጡ ቅጣት በመቅጣት ከኢትዮጵያ አየር ኃይል በማባረር ዳግም የሀገራችንን የጠፈር ክልል እንዳያያትና ዝር እንዳይልባት አድርገዋል። ይህንን አኩሪ ገድል ከፈጸሙት ብርቅዬ የሀገራችን የቁርጥ ቀን ልጆች መካከል አንዱና ዋነኛው በተናጠል ብቻቸውን የጠላትን ስድስት አውሮፕላኖች ያወደሙትና ሁለት ሚግ 21 ጀቶችን እርስ በርስ ያጋጩት ወደር የለሹ ጀግና ለገሰ ተፈራ ናቸው። በተለይም የሶማሊያን አየር ኃይል በአገሩ ምድር ላይ እና ሰማይ ላይ እንደ ልቡ እንዳይላወስ ቁም ስቅሉን አሳይተው መድረሻ በማሳጣት አቋሙን አናግተውና አከርካሪውን ሰብረው የተረፉ ጥቂት አውሮፕላኖችን ይዞ ወደ ደቡብ ሶማሊያ የህንድ ውቅያኖስ የባህርና የጠረፍ ከተማ ኪስማዮ ወስደው እንዲደበቅ እንዲሁም እንደ መኪና መሬት ላይ እንዲቀሩ አድርገዋቸዋል። ሌት ተቀን ተረባርበው የሶማሌን አየር ኃይል አሽመድምደው ከውጊያ ውጭ ካደረጉት በኋላ በምዕራፍ 2 ሙሉ ዘመቻቸው ያለምንም ተቀናቃኝ የሶማሊያን እግረኛ፣ ታንከኛ፣ መድፈኛና አየር መቃወሚያ በአጠቃላይ ሜካናይዝድ ክፍሉን እንዲሁም የፊትና የኋላ ወረዳውን በተለይ ደግሞ በድሬዳዋ፣ በጀልዴሳ፣ በሐረዋ፣ በሁርሶ፣ በሐወሌ፣ በሽኒሌ፣ በአልባህና በአይሻ፣ በሐረር፣ በሲዳሞ፣ በባቢሌ፣ በፈዲሳ፣ በኮምቦልቻ፣ በአሪፍ ካሊድ፣ በኦመርኬሎ፣ በጅግጅጋ፣ በካራማራ፣ በፈፋን፣ በሐደው፣ በቆሬ፣ በጭናክሰን፣ በፊቅ፣ በቀብሪ በያህ፣ በኦጋዴን፣ በደጋሀቡር፣ በቀብሪ ዳሃር፣ በዋርዴር፣ በወልወል፣ በኤሚ፣ በጎዴ፣ በቀላፎ፣ በሙስታሂል እና በዋቢ ሸበሌ ሸለቆች፣ በዶሌ፣ በባሬ፣ በኤልከሬ፣ በሀርገሌ፣ በገናሌ ሸለቆች እና በፊልቱ ግንባሮች የተሰለፈውን የእግረኛና ሜካናይዝድ ጦሩን አሽመድምደውታል። በሶማሊያ ውስጥ በሀርጌሳ፣ በበርበራ፣ በጋልካዮ እና በሎንግ ፈረንዲ ድልድይ እንዲሁም ሌሎችንም የጠላት ወታደራዊ ይዞታዎችን ዘልቀው የጠላትን የኋላ ደጀን በመደብደብ ለኢትዮጵያ እግረኛና ሜካናይዝድ ጦር የመልሶ ማጥቃት ዘመቻ አመቺ ሁኔታ ፈጥረው ወራሪው ሰራዊት እንዲፍረከረክና እንዲበታተን በመጨረሻም ከሀገራችን ግዛት ተጠራርጎ እንዲወጣ ያስቻሉ የሀገር ባለውለታ ናቸው። በመጨረሻም በጀነራል አብዱላሂ ዩሱፍ የሚመራው የሶማሊያ ጦር በቀድሞ የሲዳሞ ክፍለ ሀገር ውስጥ የጥፋት ተልዕኮውን በከፍተኛ ደረጃ መፈጸም ጀመረ። በዚህ ግንባር የወገን እግረኛ ሰራዊት ወራሪውን ጦር በመመከት ከጠላቱ ጋር ከፍተኛ ተጋድሎ በሚያደርግበት ወሳኝ የሞት የሽረት ወቅት የአየር ድጋፍ በማስፈለጉ ዝነኛው የኢትዮጵያ አየር ኃይል ጥሪው እንደደረሰው ደቂቃ ሳያባክን ድጋፍ መስጠት ጀመረ። በዚሁ ግንባር ብርጋዴር ጀነራል ለገሰ ተፈራ መስፍን ኃይሌ ለሚያባረሩት ካምቤራ አውሮፕላን ሽፋን እየሰጡ እንዲዋጉ ትዕዛዝ ደረሳቸው። ሙሉ ቀን ግዳጅ ላይ የዋሉት ጀነራል ለገሰ ያለምንም ማመንታት ራበኝ ጠማኝ ሳይሉና እረፍት ሳያምራቸው ከሌሎች አብራሪ ጓደኞቻቸው ጋር ሆነው በፍልሚያ ላይ የነበረውን የወገንን እግረኛ ጦር ለመታደግ F-5E ጀታቸው አስነስተው ወደ ፊልቱ ጦር ግንባር በረሩ። የሶማሊያ ጦር ሳያስበው በድንገት አናቱ ላይ ደርሰው እንደ መብረቅ ሰማይ ምድሩን በአስፈሪ ድምፅ ደበላልቀው በነቀነቁት በጀነራል ለገሰ ተፈራና በ F-5E ጀት አውሮፕላኖቻቸው ድንገተኝነት ተርበተበቱ። የጠላት አየር መቃወሚያ መሳሪያዎች የሞት ሞታቸውን ላንቃቸውን በመክፈት በፊልቱ ሰማይ ላይ ጥይቶቻቸውን እንደ ርችት በመተኮስ ጀመሩ። ጀነራል ለገሰ ምንም ሳይደናገጡ የጠላትን አሰላለፍና ይዞታ ለመቃኘት ዝቅ ብለው በረሩ። ከፈጣኑ ቅኝታቸው ያዩትንና የተገነዘቡትን ዋናውን ግዳጅ ለሚፈጽሙት ለካምቤራው አብራሪ በዝርዝር አስረድተው ኢላማውን እንዲያመቻች አስታውቀው ወደ ላይ ከፍ ብለው ለመብረር ሲሞክሩ ራስን ለመከላከል በድንጋጤና በደመነፍስ የተተኮሰው የሶማሊያ ጦር ጥይት ለወራት ያህል የጠራራ ፀሐይ መብረቅ ሆነው ያሸበሩትን የጀነራል ለገሰ ተፈራን F-5E ጀት አውሮፕላናቸውን አገኟቸው። የጠላት ጥይት አውሮፕላኗን አብዛኛውን አካል በሳስቶ የጀታቸው የኋለኛው አካል መጨስ ጀመረ። የአየሩ ላይ ነብር ከጓዶቻቸው ጋር የነበራቸው የሬዲዮ ግንኙነት በአውሮፕላኗ ራዳር መመታት የተነሳ ተቋረጠ። መስከረም 11 ቀን 1970 ዓ.ም ጀታቸው በገጠማት በዚህ ከፍተኛ ጉዳት የተነሳ ለመከስከስ ወደ መሬት ተንደርድራ ጥቂት ሜትሮች ያህል ሲቀራት ለገሰ ጠላት በስፋት በሚርመሰመስበት ወረዳ ውስጥ ከነበሩበት ከፍታ ላይ ሆነው በፓራሹት ወደ መሬት ዘለሉ። እንደ ዕድል ሆኖ የጠላት ጦር ሳያቸው ጫካ ውስጥ ውለው አደሩ። የአየሩ ጀግና ከአውሮፕላኗ ዘለው ሲወርዱ ባጋጠማቸው የእግር ወለምታ የተነሳ ብዙ ተጉዘው ከወገን እግረኛ ጦር ጋር ለመቀላቀል ተሳናቸው። በደቡብ ጦር ግንባር የተሰማራው የኢትዮጵያ ጀግና እግረኛ ሰራዊትም በሰፊው የውጊያ ቀጠና ውስጥ በአንድ በኩል ከጠላቱ ጋር እየተፋለመ፣ በሌላ በኩል ደግሞ የአየሩን ጀግና በብዙ አቅጣጫዎች ያለማቋረጥ ሲፈልጋቸው ውሎ ቢያድርም ሊያገኛቸው አልቻለም። በፊልቱ ጫካ ውስጥ በከፍተኛ ድካም ላይ የነበሩት ብርጋዴር ጀነራል ለገሰ ውሃ ሊሰጧቸው በቀረቧቸውና በሶማሊያ መንግስት ካድሬዎች በተወናበዱ የሀገራችን ዜጎች ጥቆማ መስከረም 12 ቀን 1970 ዓ.ም ጎናቸውን ለማሳረፍ ጋደም ብለው በእንቅልፍ ሰመመን ውስጥ ካሉበት ተያዙ። ጀነራል ለገሰ ዝነኛው የኢትዮጵያ አየር ኃይል ከፍተኛ ጉዳት ባደረሰባቸው እና ይህንኑ ሰራዊት እጅግ በጣም በሚፈሩትና አምርረውን በሚጠሉት ሶማሊያውያን እጅ ወደቁ። የአየሩ ላይ ነብር በሶማሊያ ወታደሮች እጅ ቢወድቁም መንፈሳቸው እንዳልተሰበረና አንገታቸውን እንዳልሰበሩ የሚያመላክት ፍንጭ ተገኘ። ማስተር ቴክኒሻን አስፋውና ማስተር ቴክኒሻን ሐሰን አብዲ የጠላትን መገናኛ ሬዲዮ ጠልፈው ሲያዳምጡ ብርጋዴር ጀነራል ለገሰ እንደተያዙ ለመስማት ቻሉ። የሬዲዮ ምልልሱ እንዲህ ሲል እንደነበር ሌላው ጀግና ጓደኛቸው ብርጋዴር ጀነራል አሸናፊ ገብረ ጻዲቅ በአንድ ወቅት ከሚዲያ ጋር ባደረጉት ቃለ ምልልስ ተናግረው ነበር። ወደ ሞቃዲሾ የተላከው የሬዲዮ መልእክቱ ሰውየው ከነብር የበለጠ ቁጡ ነው። ጠላት እጅ የገባም አልመሰለውም። ተለሳላሽ አይደለም። ሰው ሲማረክ አንገቱን ይሰብራል። የማረከው እንዲራራለት አንገቱን ይደፋል። ይህ ሰው ግን ለየት ያለ ነው። ግድ ያለውም አይመስል። መረጋጋቱና ኩራቱ ያናድዳል። ወደ እናንተ ስልከው ይህንን ትዕቢቱን፣ ቁጣውንና ኩራቱን ከውስጡ ጨምቃችሁ ማውጣት አለባችሁ። ስለዚህ ሶማሊያ ማን እንደሆነች እንዲያውቅ መማር ይኖርበታል የሚል እንደነበር ነው ብርጋዴር ጀነራል አሸናፊ ገብረ ጻዲቅ በወቅቱ የገለጹት። መያዛቸው ከታወቀ በኋላ ወታደራዊ ግዳጅ ከሚጠይቀው በላይ ወደር የሌለው ጀግንነት ፈጸሙ። ጀግንነት ለፈጸሙ የሰራዊቱ አባላት የሚሰጠውንና በሀገሪቱ የመጨረሻና ከፍተኛ የሆነውን የህብረተሰባዊት ኢትዮጵያ የጀግና ሜዳይ መስከረም 3 ቀን 1972 ዓ.ም በአብዮት አደባባይ በተከናወነ ደማቅ ወታደራዊ ስነ ስርዓት ላይ ለአየሩ ላይ ነብር ሻለቃ ለገሰ ተፈራ ከሌተናል ኮሎኔልነት የተፋጠነ የማዕረግ እድገት ጋር በሌሉበት በኮሎኔል መንግስቱ ኃይለማርያም ተሰጣቸው። ብርጋዴር ጀነራል ለገሰ በጣሊያን ቅኝ ገዢዎች እንደተሰራ በሚነገርለት ልዩ ስሙ ላንታቡር ወደተባለ የሞት ዋሻ እስር ቤት ተላኩ። እጅግ ስቃይ የተሞላበት እንግልት፣ እርዛት፣ ረሃብና ጥም የተፈራረቀባቸው 11 ዓመታት መራር የእስር ጊዜ አሳልፈዋል። ከዚያም በኋላ በሁለቱ መንግስታት መካከል በተደረገ የምርኮ ልውውጥ ስምምነት መሰረት ነሐሴ 17 ቀን 1980 ዓ.ም ወደ ሀገራቸው ለመመለስ ችለዋል። መስከረም 1 ቀን 1981 ዓ.ም የኢትዮጵያ መንግስት ለኢትዮጵያ የቁርጥ ቀን ልጅ ለአየሩ ላይ ነብር ለሌተናል ኮሎኔል ለገሰ ተፈራ የብርጋዴር ጀነራልነትን ማዕረግ ሰጥቷቸዋል። በዚሁ ዕለትም የኢትዮጵያ መንግስት ከየካቲት 66 አንደኛ ደረጃ ኒሻን ሸልሟቸዋል። በተመሳሳይ የኩባ መንግስትም የአየሩን ጀግና ወደ ሀገሩ ጋብዞ የሀገሪቱን ከፍተኛ የጀግና ሜዳይ ሸልሟቸዋል። እስከ 1983 ዓ.ም የመንግስት ለውጥ ድረስም ለአየር ኃይል በረራ አሰልጣኝነት ሀገራቸውን ሲያገለግሉ ቆይተዋል። ከ1983 ዓ.ም ከመንግስት ለውጥ በኋላ በስራው ምክንያት ከቤተሰቦቻቸው ጋር በመጀመሪያ ወደ ጣሊያን ሀገር፣ ቀጥሎም ወደ ጄኔቭ ስዊዘርላንድ፣ በመጨረሻም ወደ አሜሪካ ሀገር በመሄድ የስደት ኑሯቸውን ጀመሩ። ብርጋዴር ጀነራል ለገሰ ተፈራ ወልደ ስላሴ በተወለዱ በ75 ዓመታቸው መስከረም 25 ቀን 2009 ዓ.ም ቨርጂኒያ አሜሪካ ውስጥ ከዚህ ዓለም በሞት ተለይተዋል። አስከሬናቸውም ወደሚወዷት ሀገራቸው ተመልሶ የቀብር ስነ ስርዓታቸውም በቅድስት ሥላሴ ካቴድራል በወታደራዊ ክብር ተፈጽሟል። እሳቸው ቢያልፉም የፈጸሙት የጀግንነት ታሪካቸው ግን ሕያው ነው። በቀጣይ በሌላ የትረካ ፕሮግራም እስከምንገናኝ ሰላም።
የዳኛው ምኒልክ የጦር ወታደሮች